በልዑ እጓለ እመሕያው። ብፁዕ አባታችን አቡነ ፋኑኤል የዋሽንግተን ዲሲ እና የካሊፎርኒያ አህጉረ ስብከት ሊቀ ጳጳስ፣ የቅዱስ ሲኖዶስ አባል፣ የተከበሩ መላከ ምሕረት ቆሞስ አባ እስጢፋኖስ የዚህ ካቴድራል አስተዳዳሪ፣ እንዲሁም ክቡር አባታችን መላከ ምሕረት መላከ ሰላም አባ ፈቃደ ኢየሱስ ምክትል አስተዳዳሪ፣ የተከበራችሁ ሊቃውንተ ቤተ ክርስቲያን፣ የአድባራት አስተዳዳሪዎች፣ ካህናት አባቶች፣ መምህራነ ወንጌል፣ መዘምራን፣ ክቡር መጋቤ ምስጢር መምህር አቡነ ማሞ የካቴድራሉ የስብከተ ወንጌል ክፍል ኃላፊ፣ የልዑል እግዚአብሔር ቤተሰቦች፣ የእመቤታችን የድንግል ማርያም ወዳጆች፣ በዚህ ዕለት በዚህ ሰዓት በእግዚአብሔር ፊት የተገኛችሁ ለምስጋና፣ ለጸሎት፣ ለአገልግሎት፣ ለስዕለት እግዚአብሔር የፈቀደላችሁ የመልአኩ የቅዱስ ሚካኤል ባለሟሎች ምእመናንና ምእመናት እንደምን ሰነበታችሁ? ወህብስተ መላእክቲሁ በልዑ እጓለ እመሕያው። ወንጌሉን ለማስተማር መምህረ ወንጌል እጅግ ብዙ መምህራን አሉ። እግዚአብሔር አብዝቶ ነው የሰጠን። እኔ እንዲያው ለመታዘዝና በዚህ መድረክ ላይ ዛሬ የመጀመሪያ ጊዜ በመሆኑ ሰላምታ አቅርቤ ለመውረድ ያህል ነው ብቅ ያልኩት። በልቤ የማስበው በእግሬ ግን ለመጀመሪያ ጊዜ የሆነው ይህ ታላቅና ቅዱስ መድረክ በፈቃደ እግዚአብሔር ለመጀመሪያ ጊዜ ቆሜ በፊታችሁ ስላገለገልኩ ምስጋና ለእግዚአብሔር ለማቅረብ እናንተም እንድታመሰግኑ ለማድረግ ያህል ነው። የሰው ልጆች የመላእክትን እንጀራ በሉ። መዝሙረ ዳዊት መዝሙር 78 ቁጥር 25። ቅዱስ ዳዊት በመንፈስ ቅዱስ ተቃኝቶ የተናገረው የዘመረው ቃል ነው። ስለዚህ ለምስጋና፣ ለውዳሴ፣ ለቅዳሴ የተገኘን ስለሆነ ሳንቆጥብ ሳንለግም ከፍ ባለ መንፈሳዊ ተመስጦ እግዚአብሔርን ማመስገን ይገባል። የሰው ልጆች የመላእክትን እንጀራ በሉ። ዛሬ በቅዳሴው መሃል ሲሰበክ ሲዘመር የሰማነው ቃል ነው። ወአዝነመ ሎሙ መና ይብልዑ ወወሃቦሙ ኅብስተ ሰማይ፣ የሰማይን መና ሰጠሃቸው። የሰው ልጆች የመላእክትን እንጀራ በሉ ነው የሚለው ቃሉ። ለመሆኑ የመላእክት እንጀራ ምንድን ነው? መላእክት የሚመገቡት ምግብ ምን አይነት ምግብ ነው? የት ነው የሚዘጋጀው? ማን ነው ያዘጋጀው? የመላእክት እንጀራ ቅዱስ መጽሐፍ እንደነገረን ሳያቋርጡ ቀንና ሌሊት ጠዋትም ማታም ሁል ጊዜ ቅዱስ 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 የሰራዊት ጌታ እግዚአብሔር እያሉ ማመስገን ነው። ማንን?
እግዚአብሔርን ማመስገን መቀደስ ነው። ነገር ግን ይህንን መላእክት የሚመገቡትን ምግብ ቅዱስ ሚካኤል፣ ቅዱስ ገብርኤል፣ እልፍ አእላፋት ቅዱሳን መላእክት የሚመገቡትን ምግብ የሰው ልጆች በሉ ነው የሚለው ቅዱስ ዳዊት። ክብር ምስጋና ለሱ ይሁን። የማንን እንጀራ እንድንበላ ስላደረገን መላእክት የሚመገቡትን የማመስገን ምግብ ቅዱስ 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 የማለትን ምግብ እንድንመገብ ነው እዚህ የተገኘ ነው። እኔም እንዳልኳችሁ እዚህ ቦታ ከዛሬ 23 ዓመት በፊት ጀምሮ ለመምጣት ለመውጣት ከሀገር ሲታሰብ የመጀመሪያ እዚህ ነበር ሐሳቤ፣ የተጠራሁትም እዚህ ነበር። እየተደጋገመ ብፁዕ አባታችን በዛን ዘመን ሊቀ ትጉሃን ፍቅሬ የደብሩ ዋና ጸሐፊ በዛ ዘመን እኔ ወደዚህ እንድመጣ ሲጠሩኝ እኔም በየጠዋት ማታ ናፍቆቴ ፍላጎቴ እዚህ ለመገኘት ነበር። ግን የሚሆነው እዚህ ለመገኘት እዚህ ለመቆም የማ ፈቃድ ሲሆን ነው። እጃችሁን አውጡ። የእግዚአብሔር ፈቃድ ሲሆን የምትሉ ጎሽ ቀኝ እጃችሁን። እናንተም እኔም የተገኘነው የማ ፈቃድ ሆኖ ነው። ያን ጊዜ ስናፍቅ ስመኝ እግዚአብሔር አልፈቀደም፣ አልሆነም። ይሞከራል፣ ይቀራል። እኔ ደግሞ ካልወጣሁ እላለሁ። ያው እንደናንተው ማለት ነው እኮ፣ በእኔ ብቻ አትፍረዱ። እናንተስ መቼ በወጣሁ ብላችሁ አታውቁም? ፓስፖርት ሁሉ ቤተ ክርስቲያን መጥቶ እንዲጸለይበት መንበሩ አጠገብ አስቀምጡልኝ ብላችሁ አታውቁም? እግዚአብሔር ግን ቆይ ጊዜው አይደለም አሁን አይደለም እያለኝ እኔ ደግሞ ለምን ዛሬ አይሆንም እያልኩ ነበር የቆየሁት። ከዛሬ ስንት ዓመት ረጅም ዕድሜ እግዚአብሔር ቆይ ይላል፣ እኔ ደግሞ ይሁን እላለሁ። ማን ያውቃል? እግዚአብሔር እባክህ አምላኬ ውሰደኝ እዛ ሀገር እላለሁ። እናንተም ብላችሁ ሰው ደረሰበት አድርሰኝ፣ ጓደኞቼ ያሉበት ቦታ አድርሰኝ፣ እዛ አሜሪካ የሚባል ሀገር ውሰደኝ እላለሁ። ቆይ ይላል። ረጋ በል ይላል። የማይፈቅድ ሆኖ አይደለም፣ ያለ ጊዜው ስለማያደርግ ነው። ያልነውን ሁሉ ይፈጽምልን አይባልም። እግዚአብሔር የፈቀደው ሲሆን ነው የሚስማማው። እውነት ሐሰት? አዎ እባክህ ከዚህ ሀገር ውሰደኝ እላለሁ። ሐሳብ ከሚበዛበት፣ ጭንቀት ከሚበዛበት እረፍት ወዳለበት እላለሁ። ቆየ ቆየ ቆየና እግዚአብሔር ወደ አውሮፓ ነው የሄድኩት። እስቲ ወደዚህ ሂድ አለ እግዚአብሔር። ተመስገን ይሄም ያው ነው አልኩና ምንም ጭንቀት የማላይበት ሀገር በመሆኑ ብዬ ስወጣ አውሮፓ ስደርስ ጭንቀት አለ። የመጀመሪያ ያጋጠመኝ የባኮና ማክሮት ሀሳብ ጭንቀት አለብኝ የሚሉ ሰዎች ነበሩ። ማረሳቸው። እንዴት አውሮፓ ሆናችሁ ትጨነቃላችሁ አልኩ። እኔ ጭንቀት አለ እንደ አውሮፓ? እውነትም በተለያየ መንገድ የሰው ልጆች ይጨነቃሉ። ችግራቸው ብዙ ሆኖ ይጨነቃሉ። እዛ ደግሞ ሆንኩና ምነው አምላኬ ጭንቀት የሌለበት እዛ አሜሪካ ነው የሚሻለው፣ እዛ ነው መሄድ ያለብኝ አልኩት። ቆይ አለ እግዚአብሔር። ጊዜው ሲደርስ ደግሞ መጣ። እዚህ ጭንቀት አለ የለም? ጭራሽ የጭንቀት ማከፋፈያ ነው። ያን ጊዜ እግዚአብሔር ቆይ እያለ የቆየሁበት ብዙ ጊዜና ሰዓት፣ ዕለትና ወራት፣ ዓመታት በቅድስት ቤተ ክርስቲያን አዎ እንድናገለግል ፈቃዱ ሆኖ በሀገራችን አቆይቶ በጊዜው ጊዜ መጣሁና ይህ ቅዱስ ሚካኤልን ቤተክርስቲያን ማግኘት አለብኝ፣ ማየት እዛ ተጠራሁበት። ብዙ ሊቃውንት፣ ብዙ አባቶች፣ ይልቁንም ብፁዕነታቸው ብዙ ያገለገሉበት መሄድ አለብኝ ብዬ ስመኝ ደግሞ እዚህ ሀገር ሆኜ ቆይ እያለ አቆየ። ለካ የሚሆነው ማን ሲፈቅድ ነው? ዛሬ በልዩ ጥበቡ እግዚአብሔር በወንድሜ በቀሲስ ሰሎሞን ይረና የጋብቻ 25ኛ ዓመት በዓል ምክንያት አድርጎ እግዚአብሔር እዚህ ቦታ እንድቆምና ከብፁዕነታቸው ጋር እንድቀድስ ስለፈቀደ እግዚአብሔርን ለማመስገን ነው። ምዕመናን እግዚአብሔር የተመሰገነ ይሁን። ደስ ይበላችሁ። ሽበክንፉ ሽባ ክናፉ ቅዱስ ሚካኤል ከኛ ጋራ ነው። እግዚአብሔር ከኛ ጋራ ነው። ቤተ መቅደሱ ሙሉ ነው በካህናት፣ ቅኔ ማህሌቱ ሙሉ ነው በሊቃውንት ሲያስቀና፣ ጉባኤው ሰፊ ነው። በየዕለቱ ወንጌል ይሰበካል፣ የእግዚአብሔር ቃል ይነገራል። ታዋቂና አዋቂ መምህራን ወንጌል አሏችሁ። ወንድማችን መጋቤ ምስጢር መምህር አቡኑ ከሀገር ቤት ጀምሮ እስከዚህ ሲያስተምሩ አውቃለሁ። ብዙ ውጤታማ ስራ ሲሰሩ አውቃለሁ። እኔም ባለሁበት ደብር እየተመላለሱ ምዕመናንን አስተምረዋል። እጅግ ይወደዳሉ። እኛም ደብር ለእናንተ አብዝቶ የሰጠ እግዚአብሔር ሁሉንም ይጎብኝልን። አዎ ቤተ መቅደሱ እንዳልኳችሁ በካህናት ሙሉ ነው። ቅኔ ማህሌቱ ሊቃውንቱ ሙሉ ናቸው። ይህን ያደረገ ማን ነው? እግዚአብሔር። እንግዲያውስ የመላእክትን እንጀራ የሰው ልጆች በሉ እንዳለ ቅዱስ ዳዊት፣ እኛም የመላእክትን ምስጋና እንድናቀርብ የሰው ልጆች ቅድም የደብሩ አስተዳዳሪ እንደገለጡት እስራኤላውያን ከግብፅ ባርነት ነፃ እንዲወጡ እግዚአብሔር ባደረገ ጊዜ መልአኩን ልኮ መና ከሰማይ እያወረደ ይመግባቸው ነበር። በቅዱስ ወንጌልም የተነገረው ይኸው ነው። እግዚአብሔር ለወዳጆቹ ለልጆቹ ምግብ ከሰማይ እየላከ ይመግባቸው ነበር፣ እንዳይርባቸው እንዳይጠማቸው ውሃ ከዓለት ላይ፣ እንዳይሞቃቸው በደመና፣ ሌሊቱን በብርሃነ እሳት እያበራ ይመራቸው ነበር። ይህ ዕለት ዛሬ ነው። መቼም ቅዱስ ሚካኤል ዛሬ ምን ያደረገበት ነው ቢባል የማያውቅ ሰው የለም። ስለ ቅዱስ ሚካኤል እናውቃለን፣ ግን ቅዱስ ሚካኤልን እንድናውቀው እግዚአብሔር ይርዳል። ሁሉን የሚረዳ ለሁሉም የሚራራ ምሕረትን ይቅርታን የሚያበስር መልአክ በዘመነ አበው በዘመነ ኦሪት በሕገ ኦሪትም ቅዱሳንን ይረዳ የነበረ የእግዚአብሔር የሆኑትን ሁሉ የሚረዳ ፈጣን መልአክ ቅዱስ ሚካኤል ዛሬ ሕዝቡን እየረዳ እየመራ እየጠበቀ እየተንከባከበ ነፃ ያወጣበት ዕለት ነው። ይሄ ተነግሯል። እግዚአብሔር የተመሰገነ ይሁን። ቅዱስ ሚካኤል ያልረዳው መልአክ ሰው የለም። ቅዱስ ሚካኤል ያላገዘው ሰው የለም። እጃችሁን አውጡ ቢባል ቅዱስ ሚካኤል ያደረገላችሁ እርግጠኛ ነኝ ሁላችሁም ቤት መልአኩ አለ። ስራ ሰርቷል። እውነት አሰብ ያደረገውን ከምንናገረው በላይ ለእኛ የሆነልንን ብናስብ ይበዛል። የባህራን ተነግሯል። የእስራኤላውያን ተነግሯል። የሰዶም ገሞራ ተነግሯል። የኢያሱ ተነግሯል። መልአኩ የእግዚአብሔር የሆኑትን ሁሉ ሊጠብቅ፣ ሊረዳ፣ ሊታደግ አጠገባቸው ይቆማል፣ ይሰፋል። ዳዊት እንዳለ የሚፈሩትን ያድናቸዋል፣ በዙሪያቸውም ይሰፍራል ነው የሚለው። መልአኩ ከሁላችን ጋር ይሁን።
ያስፈልገናል ወገኖች። በብዙ ፈተና ውስጥ ለምንኖር ለእኛ የመልአኩ እርዳታ ያስፈልገናል። የመልአኩ ጥበቃ ያስፈልገናል። ብቸኝነት ለጎዳን ለእኛ፣ ፈተና ለበዛብን ለእኛ፣ ሐሳብ ለበዛብን ለእኛ፣ ሸክም ለከበደብን ለእኛ የመልአኩ ጥበቃ ተራዳይነት ያስፈልገናል። ስለ ብዙ ነገር ለምናስብ ለእኛ፣ ለራሳችን፣ ለወገኖቻችን፣ ለሀገራችን የመልአኩ እርዳታ የመልአኩ ጥበቃ ያስፈልገናል። እውነት ሐሰት? አዎ፣ እኔ ከእግዚአብሔር ዘንድ ተልኬ የመጣሁ የሰራዊት አለቃ ነኝ ብሎ ለኢያሱ እንደተናገረው ስንቆዝም፣ ስንተክዝ፣ ስናስብ፣ ግራ ሲገባን፣ ሲጨንቀን እኔ ከእግዚአብሔር ተልኬ የመጣሁ የምሕረት መልአክ ሚካኤል ነኝ በለን ሁላችን። ተውህቦ ምሕረት ለሚካኤል፣ ምሕረት የተሰጠው መልአኩ። አዎ፣ መልስ ላጣ ጥያቄያችን፣ እንቆቅልሻችን ላልተፈታ ለኛ የምናማክረው ችግራችንን የምንነግረው ለምናጣ ለኛ በብዙ ነገር ግራ ተጋብተን ሌሎችንም ግራ አጋብተን ለምንኖር ለኛ ከላይ ፈተና፣ ከታች ፈተና፣ ከቀኝ ፈተና፣ ከግራ ፈተና ለሆነብን ለኛ ማን ያስፈልገናል? አባቶቻችን እግዚአብሔርን አምነው የቅዱሳን መላእክትን ጥበቃ እርዳታ ተማጽነው ድርሳኑን ደግመው በስዕሉ ፊት ጸልየው ብዙውን ፈተና ተሻገሩት። በእኛ ዘመን አዎ ነፋሱ ይበዛል፣ ወጀቡ ይበዛል። የእግዚአብሔር መልአክ ያስፈልገናል። የመላእክት ጥበቃ የእግዚአብሔር ቸርነት ከኛ አይለይ። የመላእክትን እንጀራ ምኖች በሉ? ሰዎች በሉ። እግዚአብሔር ምግብን ይልቁንም የመላእክትን ምግብ ለኢትዮጵያውያን ምግብን ሰጣቸው ይላል ቅዱስ ዳዊት። ወሀብኮሙ ሲሳዮሙ ለሕዝበ ኢትዮጵያ፣ ለኢትዮጵያ ሕዝብ ምግባቸውን ሰጣቸው ይላል። ምስጋናውን ማለት ነው እንጂ በምግብ ደረጃ ከሆነ የምንበላው የምንጠጣው የምንቸገር እኛ ነን። አዎ፣ ዛሬ ስንት ወገን ነው በቀን ሁለት ጊዜ አንድ ጊዜ በልቶ የሚያድረው? ዛሬ ስንት ሰው ነው የሚበላ አግኝቶ የሚውለው? ነገር ግን የመላእክትን ምግብ እግዚአብሔር አልነሳንም። 24 ሰዓት የሚቀደስባት የሚመሰገንባት፣ የሌሊት ማህሌቱ ሰዓታቱ፣ ቅዳሴው፣ ዝማሬው የማይቋረጥባት፣ ክርስቲያኖች በእግዚአብሔር ደጅ እየተመላለሱ በገዳማት በአድባራት እግዚአብሔርን የሚያመሰግኑባት የምስጋና ምድር የምስጋና ሀገር በምስጋና በጸሎት የሚኖርባት እግዚአብሔር ለኢትዮጵያውያን ምግብን ሰጣቸው። ምስጋናችንን አያቋርጥብን። አዎ ወገኖቼ፣ እኔ እዚህ ላይ ይበቃኛል። እንደተናገርኩት ለማስተማር አይደለም። መምህረ ወንጌል መምህር ጳውሎስ መልካ ሥላሴ እዚህ መሃል አሉ። ሁላችን የምንናፍቃቸው መምህር ናቸው። ሊቀ መዘምራን ዘማሪ ቴዎድሮስ ዮሴፍም በናፍቆት የምንጠብቀው በዝማሬው የምናውቀው ጸጋው የተሰጠው ወንድማችን እዚህ አለ። በእነሱም ስለምንጠቀም እግዚአብሔር የምንሰጠውን አገልግሎት ይቀበልልን። አንድ መዝሙር ዘምሬ እኔ አጠቃልላለሁ። ዘምሩ ለአምላክ ዘምሩ፣ ዘምሩ ለንጉሥ ዘምሩ ይላል ቅዱስ ዳዊት። ዘምሩ ለአምላክነ ዘምሩ፣ ዘምሩ ለንጉሥነ ዘምሩ፣ ለአምላካችን ዘምሩ፣ ለንጉሳችን ዘምሩ ይላል የምንዘምረው። ዘምሩ ለአምላክ፣ ዘምሩ፣ ዘምሩ ለንጉሥ ዘምሩ። ለአምላክ ዘምሩ፣ ለንጉሥ ዘምሩ፣ ዘምሩ ለአምላክ ዘምሩ፣ ዘምሩ ለንጉሥ ዘምሩ። ዘምሩ ዘምሩ ለንጉሥ ዘምሩ። ትላንትና አልፎ ለዛሬ ደረስነው፣ ጨለማው ተገፎ ብርሃን ያየነው አምላክ በቸርነት ስለጠበቀን። በትዳር በልጆች አብዝቶ ባረከን፣ በባዕዳን ምድር ወራሾች አረገን። በትዳር በልጆች አብዝቶ ባረከን፣ በባዕዳን ምድር ወራሾች አረገን። እግዚአብሔር አምላክ መጠጊያችን ሆነ። ጥቂት ሆነን ወጥተን እልፍ እንድንሆን ቅዱስ ሕዝብ አድርጎ እኛን አበዛን። ጥቂት ሆነን ወጥተን እልፍ አደረገን፣ ቅዱስ ሕዝብ አድርጎ እኛን አበዛን። በምድር ከሚኖር ርስቱ ለየን። ተራራውን ሜዳ ባህር ገመድ ሆነ፣ መከራው አለፈ፣ ሐዘኑ ተነነ። የወደደን አምላክ ነውና የታመነ። ትላንትና አልፎ ለዛሬ ደረስነው፣ ጨለማው ተገፎ ብርሃን ያየነው አምላክ በቸርነት ስለጠበቀን።
እግዚአብሔር ዝማሬ መላእክት ያሰማልን። አባታችን እግዚአብሔርን በጭብጨባ እናመሰግናለን። በደንብ አመስግኑ፣ በደንብ አመስግኑ። እግዚአብሔር ይመስገን። እንግዲህ አባታችን ሙሉ ትምህርቱን እንዲያስተምሩ በብፁዕ አቡነ ፋኑኤል በጎ ፈቃድ መልካም ትእዛዝ መጥተው ነገር ግን ካላቸው ከተሰጣቸው።